ከዛም እነዚህ አስቸጋሪ የተባለ ወደ ወረዳ መጣን። ከዛ በኋላ አርፈን ተኝተን ነበረ። ዝም ብለን እየተጨነቅን ልክ በሞትና በእኛ መካከል እንደተባለው በጣም ጨለማ ጊዜ ነበረ። ከምሽቱ በ8 ሰዓት እጅግ በጣም የሰከሩ፣ አይኖቻቸውን የቀላባቸው ወጣቶች ውጡ አሉ። ግማሾቻችን፣ እውነቴን እናገራለሁ፣ ደንግጠን ሽንቶቻችንን የሚሸናን አለ። ኢየሱስ ጌታ ነው። ምን ይሆናል ታዲያ? ከዛ በኋላ ጎመድ፣ የኤሌክትሪክ ሽቦ፣ እንደገና ደግሞ ይሄ አለንጋ አጫጭር። ከዛም በኋላ ገረፉ። ከዛም በሲሚንቶ ላይ እንደዚህ ነበር ይታይ ነበር። ከዛም ብዙዎች ወጡ። ከዛም እስር ቤት ወዳለው ገቡ። እነዚህ ቀንደኞች ናቸው ተባልንና እኔና ትንሽ ወንድሜ አንድ የ10 ዓመት የሆነ ይሁን ቸኮል ይባላል፣ ከእሱ ጋር አሰሩን። ሌላ ክፍል አስገብቶ አንድ የጆባ ልጅ አለ፣ አሰሩን። ከዛ ምን ያደርጋሉ ሲባል ትልቅ ዘነዘና የሚያክል እንጨት አመጡ። ያው በእግር ውስጥ አስገቡ። ከዛም በኋላ ዝም ብለን መጨረሻውን እናይ ነበረ። ልብሴም ተሰበሰበ፣ ታሰረ። ከዛም ታሰረና እንዲህ ሲያዝ ጭንቅላት ወደ ታች፣ እግር ወደ ላይ ተስተካከለላቸው። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ተሰቀለ፣ ተራቆተ። ታዲያ እሱ ብንቀምስ ምን ይሆናል? የእሱን ጽዋ ይህ ክብራችን ነው እንጂ፣ ይህ ለእኛ ሞገሳችን ነው እንጂ። ከዛም ጠፈጠፉ፣ ገረፉ። የእግሮቻችን የመጀመሪያው ቆዳ ተላጠ። እጄን ለ24 ቀን በጀሶ ውስጥ ገባ። ከዛም ወንጌላዊ ወልዴ የነበረ ወስዶኝ መጀመሪያም ጀሶ ከኔ ጋር እንትን ያደረገው፣ እንደገና ያ ጀሶ አመመ። ከዛም በኋላ በኤሌክትሪክ ተጠቅልሎ ወጣ።